ላገባሽ ፈለግኩኝ። ታገቢኛለሽ?
ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሀገራችን ሰላም ያደርግልን። ለቤቴ አዲስ ከሆናችሁ subscribe፣ like አድርጉ። ዛሬ ለመጀመሪያ ጊዜ አህመድንና ፈኪን ይዤላችሁ በቤቴ መጥቻለሁ ማለት ነው። የታገቢኛለሽ ጥያቄ አቅርቦላታ ማለት ነው። እና ወዶችዬ ያው ታገቢኛለሽ ወይ ጥያቄው የእውነት ሳይሆን የሆነች ልጅ አህመድን አፈቅርሃለሁ ብላው ነበረ። ፍቅር ጥያቄ አቅርባላት፣ እሱ ደግሞ እኔ በዚህ ሰዓት ዝግጁ አይደለሁም አለ ይመስለኛል። ፈቲ ላይ ነው አይኑን የጣለው ይሄ ልጅ ማለት ነው። እና ፈቲ ደግሞ ለምን አታገባትም በማለት የተነሳ ጥያቄ ነበር። እኔ በዚህ ሰዓት አንቺን አገባሻለሁኝ ወደድኩሽ ላግባሽ ብልሽ ትፈቅጃለሽ ወይ ብሎ ነበር ጥያቄው ማለት ነው። እናም ዛሬ እንግዲህ በሶፊዬ ቤት ይመጣሉ ማለት ነው። ፈቲና ሶፊ እንደዚህ እንደምታዋቸው እምር ድምቅ ብለው ይመጡልናል፣ እንቀበላለን። እንግዲህ ኑልን፣ እኛ የማዳም ቅመሞች አፋችንን ከፍተን እንጠብቃችኋለን። እንኳን እናንተን እንዴ! እንዲሁም ትናንትና ማታ live ላይ ሶፊያ ትናንት ማነው ፋሲካ live ላይ ገብታ ዶክተሩ ተከፍሎት ነው እንጂ ግልኮሱ ለራሱ ሩታ አልወሰደችውም፣ ድራማ እናንተን አትለዩም ወይ እያለች ስትሳደብ አምሽታለች። እኔ የምለው ድራማ መሆኑ ከገባችሁ ለምንድን ነው ልጆቹን የምተዋቸው? ተዋቸው፣ አትዋቸው ማለት ነው እንዴ። በቃ እነሱ ያዋጣናል። ውሸትና እውነት እኮ ጠፍቷቸው አይደለም፣ ግን እነሱ እኛ ስራችን ነው እንሰራበታለን፣ ይሄ እንደዚህ ብንሰራ ያዋጣናል ብለው ካሉ ይስሩ። እኛ ውሸት ነው prank ነው እንትን ድራማ ነው ብለን ካሰብን ክፍል 1 ላይ ድራማ ነው ብላችሁ ካሰባችሁ ክፍል 2 ላይ ለምን ገብታችሁ አያችሁ? ክፍል 3 ላይ ለምን ገብታችሁ ታያላችሁ? አንድ ሰው ድራማ ነው ብሎ ራሱን ካሳመነ ለምን ታወላችኋላችሁ? እናንተ እኮ አሁን እና አብርሽም እይታ ስላላቸው ነው ይሄን ነገር እየገፉበት ያለው። ግን እናንተ እኛ አሁን ድራማ ነው ይሄ የውሸት ነው ብለን ካልን ባናይላቸው ደግሞ ይሄን ነገር አይሰሩም። ስለዚህ ልጆቹን ተፋቷቸው፣ ሰርተው ይለወጡበት። ገና ወጣት ናቸው፣ ሩጠው አልጠገቡም፣ ብዙ ኃላፊነት አለባቸው። እንዴ ምን አረጓችሁ? እና ያው አብሮች ደግሞ ትናንትና ከፍቶት ፎቶ ለጥፏልና አንዳንድ ሰዎች ደግሞ ምን ይላሉ መሰላችሁ? ጉድ እኮ ነው መቼም የማይወራ የለም። አብሮሽ ወደ ቡታጀራ መመለስ ስለማይችል ነው የከፋው። ቤተሰቦቹ ጋር ሊሄድም ቢል መሄድ አይችልም፣ ምክንያቱም ፖሊስ እየፈለገው ጠፍቶ ነበረ የወጣው የሚልም አለ ማለት ነው። እና እንደው በማያገባችሁ ምን አለ ባትፈተፍቱ። አዎ ቡታጀራ ላይ ቀረጻ ተከልክለዋል። እንደዚህ መንገድ ለመንገድ መሳሳም፣ መሄድ፣ አብሮ መዝለል ምናምን ምናምን ያ ከታየ እስር ቤት እንደሚከተት ነው። እና ያው እና አብርሽም በሌሊት ነው ጠፍተው የመጡት ነው የተባለው። መመለስ አይችሉም እየተባለ ነው። ግን ሳታውቁ እሱ ሳይል እንዴት ነው እናንተ አይመለስም እያላችሁ ደግሞ ሌላ የምትጨፍሩ ማለት ነው። እናማ ለማንኛውም ግን እኔ ድራማ ነው ብላችሁ ካመናችሁ አትዋቸው። ከዛ ውጭ ግን ይስሩበት፣ አተከላክሉ። እይታ ካለ ከተለወጡ እኔ አሁን ድራማ ነው የሚሰሩ ብዬ ካሰብኩ አላይላቸውም። ለምን እገባለሁኝ እንዴ? እስኪ ከክፍል 1 እስከ ክፍል 4 ያለውን የተመልካች ብዛት እዩት። ሰው ወሬ ስለሚወድ subscribe ያደርጋል እንጂ subscribe አይቀንስም። እኛ ሀበሻ ነን፣ ወሬ እንወዳለን። እና ስለዚህ እና አብርሽና ሩታንም ተዋቸው፣ ድራማ ነው ሲጀመር። ቡታጀራ YouTuber ኦች ማለት ነው የሁሉም የየራሳቸው ታሪክ አላቸው እና ስለዚህ አትልፉ፣ አትርከሙ፣ ተዋቸው፣ ይስሩበት ማለት ነው። እና ዛሬ ዞሮ ዞሮ ማለት ነው እኛ ምንም ሆነ ምን ይስሩ፣ ማየት ካለባችሁ ማየት ከሌለባችሁ ተውት። ሲቀጥል ደግሞ እና እንግዲህ ትናንትናም አሟታል ብሎ ከእንደገና በሌላ ቤት እንደዛ ፏ ብለው መምጣታቸው ያም ነገር ትንሽ ለሰው እንትን አይሰጥም። ለማንኛውም subscribe like አድርጉ፣ አበረታቱ በእናታችሁ።